የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬም ተወዳጅ የሆነውን ጽናት ድራማ ይዤላችሁ መጣሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃችኋለሁ። ሰኒ የእምሩን መድኃኒት ለማምጣት ወደ ናሆሜ ቤት አምርታ ነበር። ካመራች በኋላም ከናሆሜ ጋር ብዙ ነገር አውርተዋል። ናሆሜ ይህን ነገር ፈርቼ ነው ከመናገር የተቆጠብኩት በማለም ለሰኒ እየነገራት ነበር። እሷም እንግዲህ እናት አይደለች ይከፋታል። ትናንትና እንደ ትንሽ ነገር ያሳለፍናቸው ነገሮች አድረው ውለው ዋጋ ያስከፍሉናል በማለት ምክር ሀሳብም ሰጥተዋለች። እሱስ ልክ ነሽ፣ ግን እንዴት ማድረግ ነበረብኝ? በእኔ ምክንያት ልጅቷ ተጎዳች እያለ ብዙ ነገር አውርቷታል። እባክሽን ተንከባከቢልኝ፣ ምግብም አብያት፣ እሷ ምግብ አትበላም አደራሽም በማለት አደራም ሰጥቷታል። ናሆማ አታስብ፣ እኔ ያለሁኝ በቻልሁት መጠን እከባከባታለሁ እያለችው ነው። ግን እኮ ልብ ያልቻለልኝም ለምን ካንቺ ጋር ሂጄ አይኗን አላየውም በማለት ከእሷ ጋር ተስማምተዋል። መጀመሪያ ትረፍ ብትለውም በኋላ ግን ልብ ያልችልልኝ አለ ሲል ናንድ በቃ በማለት ተያይዘው ሄደዋል። በሌላ በኩል ቤቲ ግድግዳ ላይ እየጻፈች ነው። ህሌና መጣች። ምን እያደረግሽ ነው? እየጻፍሽ ነው ወይ? ደብተር አልቆብሽ ነው ወይስ እንደ ድሮ ሰው አሻራሽን ግድግዳ ላይ ለማስቀመጥ ፈልገሽ ነው? ትላታለች። እሱ ደግሞ ምን ማለት ነው? ዝቅ ብላ በማየትም ኪራዬ የሚል ጽሑፍ አገኘች። ለምን ታዲያ አንድያሽን ክንድሽ ላይ አትነቀስሽውም? በማለት ሀሳብ አምጣለች ህሌና። ቤቲም እሱ ደግሞ ምንድን ነው አንቺ ትችያለሽ ወይ ስትላት፣ አይ እኔ ይህን ተቻልሁማ ለምን እዚህ ጋር ምን አስቀመጠኝ ለምን አልሰራም በማለት መልስ ሰጣታለች። ታዲያ ይህንማ አስነቅሰዋለሁ ግን ሲታጠቡት አይለቅም ወይ በማለት ጠይቃታለች። አይለቅም፣ ልክ እንዳንቺ ከያዘ አይለቅም በማለት ሀሳብም ሰጣለች። በይ በቃ እንደዚህ ከሆነማ ኪራዬ ሲመጣ ውሰደኝና አስነቅሰኝ እለዋለሁ በማለት ሀሳብ ሰጣለች። ሰኒና ናሆሜ የእምሩን መድኃኒት ይዘው መጥተዋል። ከመጡ በኋላም ልጅቷ faint ነቅላለች። እምሩዬ መጠናል እኮ መጠናል ብትላትም ልጅቷ እንደተኛች ነች። ግራ ገባት። ናሆሜም ድስስ አድርጎ እንዴት ነሽ በማለት ቢጀምርም ልጅቷ faint እንደነቀለች አልተመለሰችም። እሱ የተኛች መስሏታል። ከዛም እምሩ እምሩ እያለ እየቀሰቀሰ በጩኸት አጧጧፈው። ሂጂ እባክሽ ውሃ ይዘሽልኝ ነይ በማለት ውሃም ደፍተውባታል። ከነቃች በኋላም እንዴት ነሽ ደህና ነሽ ወይ ትባላለች። ደህና ነኝ፣ ግን እኮ ናሆሜ ከቤተሰቦች ጋር አጣ። ክብሮና ህሌና ተፋጠዋል። ወንድሜ እንዴት ነው ደህና ነው ወይ የት ሄዶ ነው ብሎ ቢጠይቃትም ወንድምህ ግን ማን ነው ትለዋለች። ኪራን ነው እንዴ ወንድሜ የምትለው ወንድምህ ማን ነው በማለት ጥያቄ ጠይቀዋለች። አንቺ ምንድን ነው የምታወሪ? እኔ እንደ ጠላ ጥንስስ ነገር ማሳደር አልችልም። የተፈጠረውን ንገረኝ፣ በስልክ ስታወራ ሰምቻለሁ በማለት ጥያቄ አቅርባለታለች። እሱም እንግዲህ ምን ሆነሽ ነው አንቺ የሰው ነገር የምታወሪው? ዘለሽ ፊት የምትይው ለምንድን ነው? አንቺ ልጅ ግን ዝም ብለሽ ቁጭ ብለሽ ነገር ስጠነጥኝ ነው የምትውይ፣ ምን ላውራ ስትይ ነው የምትውይ ወይ በማለት ጠይቋታል። እሷም እንግዲህ ምን ተነካ ምን ሆነ ነው እንደዚህ የሚያደርግ በማለት ብትጠይቀውም አንቺ ልጅ እንደጠገበ አህያ እንጣጥ እንጣጥ አያደርግሽ አልፈልግም፣ ምንም ነገር አታውሪኝ፣ ሰው የሚልሽን ብቻ ሳይሆን ጆሮሽ የሚልሽን ብቻ ነው የምትሰሚው። ህሌናም ጥሏት ከወጣ በኋላ ይሄ ልጅ እንዴት ነው የሚያደርገው? አንሰራሰረው አንዘረዘረው እኮ የሆነ ነገር የተደበቀ ነገር እንዳለ ይሸተኛል። ከዚህ በኋላ አታውቀኝም ማለት ነው፣ አልለቅህም፣ ከኔ አታመልጥም በማለት ፉከራዋን አጧጥፈዋለች። እምሩ ወደ ቤቷ ተመልሳለች። ይዟት የመጣም ቅዱስ የነበረ ታክሲ ስለጠፋ ቅዱስ ተጠርቶ ይዟት ወደ ቤቷ ሂዷል። እንግዲህ እያወሩም ነበረ። ምግብ ላምጣላችሁ ወይ ይላል ናሆሜ። እኔ በልቼ ነው የመጣው፣ ቡና መጣት ነው እንጂ ፈልገው ቁርስ በልቻለሁ፣ ሰኒም አፈፋ አድርጋ ከክብሮሜ ጋር በልቻለሁ በማለት ሀሳባቸውን ይሰጣሉ። እንግዲህ ቅዱሴም ናሆሜን ሸኘኝ ብሎ ወደ ውጭ ይዞት ከወጣ በኋላ እየመከረው ነበር። ከምሩ ጋር ግን ደህና ናችሁ ወይ? በምን ተጣልታችሁ ነው? የሆነ ነገር ተሰምቶኛል፣ ግን ሸኘኝ ብዬ ይዤ የወጣሁት ላናግር ፈልጌ ነው በማለት ጠይቀዋል። አዎ ለቤተሰቦቼ የምሩ የልብ ህመምተኛ መሆኗን አልተናገርሁም ነበረ። አሁን እናቴ ሰምታ ችግር ተፈጠረ በማለት ሀሳብ ሰጥቷል። እንግዲህ ቅዱሴም ህይወት እንደዚህ ናት፣ መደበቅ አልነበረባችሁም ነበረ፣ መጀመሪያ ብትናገሩ አሪፍ ነገር ነበር በማለት ሀሳብም ይሰጠዋል። አዎ ግን ደግሞ እኔ ነኝ እምሩ እንናገር ስትለኝ እኔ ነኝ ቆኝ አልሁኝ። ስለዚህ አሁን ችግር ተፈጥሯል ብሎ ሁሉንም ነገር ነገረው። ናሆሜ እንደወጣላት ሰኒ ለጽናት ደውላላት ነበረ። ደውላም እምሩ እንደታመመች ትነግራታለች። ምን ሆና ነው አሁን የትኛው ሆስፒታል ነው ያላችሁ ብላ ጽናት ደነገጠች። እንግዲህ ሰኒም እዚህ እዚህ ቦታ ነን፣ እኛ ቤት ነበረች፣ አሁን ወደ ቤት ተመልሰናል ብላ በስልክ አውርታታለች። እንግዲህ ጽናትም ያለ ነገሯን ጨርሳ በቃ ልሂድ ብላ ተዘጋጅታ እየጠበቀ ጽናት ወደ እነምሩ ቤት ልታቀና ብላ ወደ ውጭ ላይ ስትወጣ ቤቲን ወንበር ይዛ ተቀምጣ አገኘቻት።
አንቺ እንደባለፈው የሆነ ነገር እንዲፈጠር ነው ውጭ ላይ መጥተሽ የተቀመጥሽ ስትላትም ከቤት ውስጥ እኮ የሚያጫውተኝ ስለሌለ እዚህ ቢያንስ ልጆችን ልያቸው ብዬ ነው ትላታለች። በይ አሁን ግቢ፣ እኔ ሳልመጣ የትም እንዳትሄጂ በሩንም እንዳትከፍቹ በማለት በማስጠንቀቂያ ከውስጥ አስገብታታለች። ጽናትና ኪራ ተገናኙ። እንግዲህ ደውላለት ነበርና ወደ እነምሩ ቤት ሊያቀኑ ብለው ሁለቱ ተገናኝተዋል። መንገድ ላይ ተገናኝተው እያወሩ ነው። የት ልትሄጂ ነው? በቃ እንሂድ ደርሰን እንምጣ እያተባባሉም ነበረ። በቃ እኔ ልሂድና ተሎ እንመለስ። አሁን ቤቲ እቃ ጥፍታ ነው የምትጠብቀኝ። እኔ ስወጣ ነገር አላት፣ ሁሉም ነገር አበላሽታ ነው የምትጠብቀኝ ትለዋለች። እሱም እኔም ደክሞኛል እንድረስና እንምጣ፣ ግን ምንድን ተፈጥሮ ነው ይላታል። እንግዲህ እምሩ ታማ ነው ትለዋለች። እንግዲህ ደሟ ዘቅ ብሎ ነው የሚሆነው፣ ስለዚህ የቅዱሴን ደም መቅዳት ነው በማለትም ጨዋታ ጀምረዋል። እንግዲህ እንቅዳና እንሰጣታለን በማለት ጨዋታ ጀምረው መንገዳቸውን አቅንተዋል። ቤቲም ከሶፋዋ ላይ እግሯን ሰቅላ በዛ በበጋ የሚለውን መዝሙር እየዘመረች ነው። ህሌና መጣች። ስለ ጽናትም ስታነሳ ስለነበረ ምንድን ነው ያልሽው ትላታለች። ጽናት ትቆጣኛለች ወይ ነው ያልሽው ስትላትም አዎ ብላታለች። እንግዲህ እንዲያውም ጽናትም ቢያደርገኝ እንደ ቋንጣ ዝልዝል አድርጌ ሰቅሌ ቅርቅጥፍጥፍ አድርጌ ነበር የምበላሽ በማለትም ሀሳብ ሰጣለች። እኔ አሁን ምን አደረግኩሽ? ጽናት እኮ ከዚህ ተጫወች ከቤት አትውጭ ብለኝ እኮ ነው ትላትም ህሌና ግን እና ተጫወች ብትልሽ እንደዚህ እየዘለልሽ ነው እንዴ ተቀምጥሽ አትጫወችም ወይ በማለት ሀሳብም ሰጣለች። እንግዲህ ጨበሬ ወጨበሬ እየተባባሉም ሁለቱ እየተቀላለዱ ነበረ። ኪራና ጽናት ከነምሩ ቤት ደርሰዋል። እንግዲህ ሰኒ ሁሉንም ነገር እያስረዳቻቸው ነው። ምንድነው የተፈጠረው ብላ ጽናት ስትጠይቅም ሰኒ ሁሉንም ነገር አስረዳቻት። እንግዲህ የናሆሜ እናት መጣ ነበርና የልብ case መኖሩን ሰምታለች። በዛ ምክንያት ነው እንግዲህ ይህ ችግር የተፈጠረው ስትልም የፈራሁት ነገር ደረሰ ይላል ኪራ። እንግዲህ ሁሉንም ነገር ተደነጋግጠዋል። ይህ ነገር እንዴት ተነገረ በማለትም እናቲቱ መጣ ስለነበረ ሁሉንም ነገር ተናገረች። የናሆሜ እናትም እምሩን ሳታስከፋት አልቀረችም በማለት ትነግራቸዋለች። ከዛም እንግዲህ ጽናት ወደ ውስጥ እስኪ ሂጄ አይቻት ልምጣ መተኛትና ለመተኛቷን ብላ ወደ ውስጥ ገብታ ራሷን እየነካካች እያየቻት ነው። ናሆሜ መጣ። ጽናትዬ እንዴት ነሽ ደህና ነሽ ወይ ካለ በኋላ እምሩስ እንዴት ናት ብሎ ቢጠይቃትም ደህና ናት፣ አሁን እንቅልፍ ወስዷታል፣ በእኔ ምክንያት እኮ ነው ጽዬ እንደዚህ የሆነችው በማለት እየተብሰከሰከ እየነገራትም ነበረ። ጽናትም አሁን ራስህን አትጉዳ፣ ደህና ናት እኮ አትጨናነቅ በማለት አበረታተዋለች። እሱ ግን በእኔ ምክንያት ነው፣ በእኔ ቤተሰቦች ነው እንደዚህ የሆነችው፣ ከበሽታዋ ላይ በሽታ ሆንሁባት እያለ ሌላ ችግር ውስጥ ገብቷል። ውድና ክቡር የሆናችሁ ቤተሰቦች የቀጠለውን ይዤላችሁ እስከመጣ ድረስ አብራችሁ ስለነበራችሁ እጅግ እያመሰገንሁኝ ከዚህ ጋር ልለያችሁ። መልካም የስራ ጊዜ።